በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አሜን። ነግ ዛሬን እንስራ። እነሆ ክፍል 6። ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? በዚህ ርዕስ ቤተ ክርስቲያን ትላንት ለነበራት ድምቀት፣ ዛሬ ለገጠማት ተግዳሮት፣ ነገም ለሚኖራት ማንነት ክብረ ክህነትም ክብረ ምንኩስና የሚተካ አስተዋጽኦ እንዳላቸውና እነዚህም ሁለት የክብረ ቤተ ክርስቲያን ምሰሶዎችም የነገዋንም ቤተ ክርስቲያን ሁኔታ ሊወስኑ እንደሚችሉ መደርደሪያም ሐሳብም አንስተን ወይም አንስቼ በመጠቀልልም ክብረ ክህነትም ትናንት እንዴት ነበረ? ዛሬስ ምን ሁኔታ ላይ ነው? ነገስ ምን መሆን አለበት? የሚሉ ጉዳዮችን ዳስሼ እስከ ክፍል 5 አብረን ዘልቀናል። በክፍል 6 ቀጣይ ክፍሎችም ደግሞ ክብረ ምንኩስና ትላንት፣ ዛሬ፣ ነገ ምን ይመስለናል፣ መምሰልስ አለበት የሚለውንም እነግራችኋለሁ። አብራችሁኝ ዝለቁ እያልኩኝ በትህትና እጠይቃለሁ። ክብረ ምንኩስና። ምንኩስና ምንድን ነው? ምንኩስና ምንድን ነው? ምንኩስና መለኮሰ፣ ተለየ፣ ሞተ፣ ከዓለም ከሕዝብ ተለየ ማለት እንደሆነ የግዕዝ መዝገብ ቃላት ይነግረናል። መነኮሰ ማለት ደግሞ መነኩሴ፣ መናኝ፣ ድሃ፣ ከዓለም ከዘመድም የተለየ፣ ለዓለም የማይጨነቅ፣ ጥሬ ቆርጥሞ አዳሪ፣ ለራሱ ጥላ ለእግሩ ጫማ የሌለው ማለት ሲሆን መገኘ መናኝ ሊሆን ዓለም የመነኮሰ የናቀ የተወ ዓለም ነው። መነነ ዘንተ ዓለም ይህ ዓለምን ተወ እንዲል። ምንኩስና ማለት ደግሞ ቆብ መድፋት፣ ከዚህ ዓለም መለየት፣ ስጋዊ ስሜትን መግደል ማለት ነው። ሕያው ልሳን መዝገበ ቃላት ገጽ ላይ እናገኛለን። ከላይ ከተጠቀሰው የግዕዝ ትርጉም ተነስተን ስንመሰክረውም ምንኩስና ማለት ምን ማለት ነው እንደሆነና ምንስ ያክልም ከባድ ኃላፊነት እንደሆነ እንረዳለን። ዓለሙንና አምሮቱንም የናቀ፣ ስለ ጽድቅም ብሎ ራሱንም የደኸየ፣ እኔ ለዓለምም ሙት ነኝ፣ ዓለምም በእኔ ዘንድም ሙት ናት። የዓለምም የሆነውም ሹመትም ሽልማትም ሀብቱም ንብረቱም አያስፈልገኝም። የሚስት ደስታ የልጅ ተስፋ ይቅርብኝ። ንጽህናዬን ጠብቄ ከሴት ርቄ ራሴን ለመንግስተ ሰማያትም ጃንደረባ አድርጌ በጾም በጸሎት በትሩፋት ተወስኜ እኖራለሁ ብሎ የወሰነ ራሱን የለየ ቆራጮ አንጥሮ ቆርጦ ቆራንጦ አንጥሮ ጠፈር ታጥቆ ጥሬ ቆርጥሞ ለመኖር ማለት ስለ ጽድቅም ብሎ ራሱን ያስብ ያስጠማ መሆኑን ተረድተናል። በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ምንኩስና ጥበበ ሕግን ወስባዊ እንዳሉ ምንኩስና በወንጌል የተገኘው መስዋዕትም ሕግ ናት። ቀድሞም አልነበረም። መነኮሳትም በግብራቸው በንጽህናቸው ሰማያዊ መነኮሳትም ተገኝተዋልና መነኮሳትም በምድር ያሉ መነኮሳትም በሰማይም ያሉ ሰዎች ናቸውና ይላል ፍትሐ ነገሥት። ክርስቶስ የተከተሉ ሐዋርያትም የመሰሉ ናቸውና የመጀመሪያውንም የምንኩስና ስርዓትም ከዘመድ ከእናት አባት መለየት ከሀገር መውጣትም ነው። ምንኩስና መነኩሴ ማለትም ምእቱ ዘተፈለጠ እመ ዓለም ከዚህ ዓለም የተለየ ሙት ማለት ነውና ሲሰድቡትም የማይሳደብ ሲመቱም የማይማታ ልበ ክፉ ነገር፣ ቂም በቀልም ልበ ጎርስ የማያስብ ማለት ነው። የሞተ ሰው ይህ ሁሉ የለበትምና ልበ ጉርስ ቢያስብ ጥቂት የሚበቃውንም ይሁን ሰባ ዓለምም ስንኳንም አታስቡ ብሏልና። መነኩሴውም የነፍሱንም ነገር ትቶ እንዴትስ ልብስ ጉርሱን እያለ ያስብ? ይህ ምንኩስና አይባልም ከንቱ ነውና። መጽሐፈ ምዕዳ እንዳለ ምንኩስና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተገኘ ሲሆን ቆብ የአክሊለ ሾክም ቀሚሱንም የከለሜዳ ቅናቱ የሀብልም አስኬማውንም የሰውነቱ ምሳሌ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ከልደተ ክርስቶስም እስከ ዓመተ ምሕረት። የምንኩስና ዓለም ምንድን ነው? ምንኩስና የዘላለም መንግስትን ለመውረስም ይቻል ዘንድ ፍጹም ሆኖ መገኘት ነውና መጽሐፍም እንደሚነግረን የምንኩስናን ዓለምንም ፍጹም መሆን ነው። አንድ ሰው የዘላለም ሕይወትም እወርስ ዘንድ ምን ላድርግ ብሎ ለጠየቀው ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ መለሰ። ፍጹም ትሆን ዘንድ ትወዳለን ያለህ ብሎ ሂድ ሄደ ያለህን ሁሉ ሄደ ሽጠ ለነዳያንም መጽውት እና ተከተለኝ አለው። በማቴዎስ ወንጌል ምዕራፍ 19 ቁጥር 26 ሰው ከእግዚአብሔር ይልቅ እናት አባቱን ሚስቱን ልጁንም ከወደደ እንግዲህም ሀብትና ንብረቱን ከመረጠ መነኩሴ እንዲሆንም ፍጹም ሊሆንም እንደማይችል ፍጹም ሊሆንም የዘላለም ሕይወትም በምንኩስና ሊወርሳትም የሚሻት ደግሞም ሁሉን ትቶ መከተልም መመነንም ከዘመድም አዝማድም መለየትም ከሀገርም መውጣትንም ራስን መለወጥ የሚፈልግ እንደሆነ ከጥቅሱ እንረዳለን። የቀደሙ አባቶቻችን ይህን ስርዓትን አብነትም አድርገው ከሀገር ርቀው ከቤተሰብ ተደብቀው ራሳቸውን ለውጠው ከቤተ ዘመድም ከሚመጣው ፈተናና ከውዳሴ ከንቱ ተጠብቀው በማይታወቅበትም ቦታ በአት አጽንተው በሚኖሩ ሕግም መነኮሳትም የጠበቁ ለክብር የበቁ ብዙዎችም ናቸው። ምንም እንኳን ብቸኛው የሕይወት መንገድም ባይሆንም ምንኩስና ትልቁ ከምድራዊ ዓለም ለይቶ ከሰማያዊ ዓለም የሚቀላቀል ከሰው ተራ አውጥቶ ከመላእክት ጋር የሚዛመድ ስጋዊ ደማዊ ከሆነ ምድራዊ አስተሳሰብና አኗኗር ለይቶ ከማህበረ መላእክት የሚያድር ፍጹም ሆኖ ፍጹም የሚያደርግ አምላካዊ ሕግ መሆኑንም ከፍትሐ ነገሥትም ከወንጌሉም ከህንጻ መነኮሳቱም የምንረዳው እውነት ነው። በጥቅሉ የምንኩስና ዓለም ፍጹም ሆኖ ፍጹም የሆነውንም አምላክን ተከትሎ የዘላለም ርስቱን ወይም መንግስቱን መውረስ መቻል ነው። ምንኩስና ትናንት ምንኩስና ትናንት በነበረችው የኢትዮጵያ ቤተ ክርስቲያንም ክብር እንደ ፀሐይ የሞቀ፣ እንደ ጨረቃ የደመቀ፣ እንደ ከዋክብትም የተንቆጠቆጠ ነበር። ምንኩስና ትናንት በኢትዮጵያ ምድርም እንኳንም ተራራውንም ምእመኑንም ነገስታቱም መኳንንቱም መሳፍንቱም የነገስታቱንና የባለጸጋዎቹንም ልጆቹንም ሚስቶቻቸውንም ሳይቀርም መማረክ የቻለ ዘውድ አስወልቆ አስኬማ ያስደፋ ልብስም መንግስት አስወልቆ ቆዳ መልበስንም ሰሌንም ማንጠፍም ቅል አንጠልጥሎ ጓዝን ጠቅልሎ ገዳም በረሃ መውረድንም ያስቻለ ታላቅ ቅልቡነትና ገዢነት የነበረው ስርዓትና አስተምሮ ነበረ። በግንቦት 20 ስንክሳር ላይ እናገኛለን።
እንደ ቀድሞቹም እንደ ኤልያስም እንደ ኋለኛውም እንደ መጥምቀ መለኮት ቅዱስ ዮሐንስ ንጽሕናዬን ጠብቄአለሁ፣ ከሴትም ርቄ እኖራለሁ ብሎ ሰውነቱን ለእግዚአብሔር አደራ በሰጠው አባ እንጦንስ ላይ የሚያደረውንም ጸጋ ምንኩስና ያደረባቸው በርካታ መናንያንም በኢትዮጵያ ገዳማትም ነበሩ። አሁን ጥቂቶች ይኖራሉ። ምንኩስና ትላንት በኢትዮጵያ ቤተ ክርስቲያን የቅድስና የንጽሕና የመንፈሳውያንም ማሳያ ጥግ ነውና ዘንዶ የሚጫሙ በባህርም ላይ የሚራመዱ አንበሳ የሚጋልቡ ራሳቸውን ከመገዛትም አልፈውም ተፈጥሮንም የገዙ ሃይማኖታቸውም የጸና ምግባራቸውም የቀና ተባርከውም የሚባረኩ የሚያስባርኩትም ተቀድሰው የሚቀደሱ ትምህርታቸውም ሕይወትም ጸሎታቸው በረከት የሚያሰጥ በአንጾ በዓት በቀኖና ገዳማት የጸኑ ሁሉ የሚያከብራቸው የሚያስፈራቸውም በነገስታትም ሹመትም በባለጸግነትም ምጽዋትም የማይታለሉ የሴት ፊትም የአገልግል ፍትፍት የማያውቁ መነኮሳትም ነበሩባት። ይሄሶ ለመነኮሰ በልአ ህምዚ ዘይቀትል እምንበላ ምስለ ብስቲ እምነ ህቱ እው እሙ ከሴት ጋራ ከመብላትም ለመነኮሱ መርዝም ቢበላ ይሻለዋልና እቱም እናቱም ብትሆንም እንዳለ አባ ቢንያምም የተባለ አባ ምዕዳን በእፍኝ ጥሬ በጥርኝ ውሃም የሚኖሩትም ግብረ መነኮሳትም ስርዓተ ገዳማትንም ሳያፈልሱም በትጋትም ዘመናቸውንም የፈጸሙ ብዙ መነኮሳትም የነበሩ ቤተ ክርስቲያን ነበረች ስንል አሁን ምን የለም ለማለትም አይደለም፣ መጠኑን ለመግለጽ እንጂ። ምንኩስና ትናንት ትልቅ የበረከትንም ምክንያት ነበረ። መነኮሳትም ትናንት የከተማ ሕይወትም የነገስታትም ፊትም የአደባባይ መንግስት አያውቁም ነበርና ለሁሉም ነገር ስፋታቸው ዘገራቸውም ጸሎታቸው ነበረ። የምንኩስና ኑሮ ፈጣሪ ማገልገል፣ ሕገ ምንኩስና መጠበቅ፣ ከማናቸውም ዓላማዊ ኑሮ መካከል መሆን በደንብ ያውቃሉ። ምንኩስናን በኢትዮጵያ ካስተዋወቁትና ከአስፋፉትም 9 ቅዱሳን ጀምሮ እስከ ቅርብ ጊዜ ድረስም በኢትዮጵያ ቤተ ክርስቲያን የክብር ቤተ ክርስቲያን መታያ የብዙሃን ምኞትም የጥቂቱ ስኬት ኑሮ የክርስቲያኖችን አምድ ሆኖ ቆይቷል። ቅድስናቸው ከኢትዮጵያም አልፎ በሌሎችም ዓለማትም የታወቁ ታላላቅም ገዳማትም መስርተውም ደቀ መዛሙርትም አፈርተው ቅዱሳንም መጻሕፍትንም ጽፈው ደግሰው ሃይማኖትም እንዲጸና ምግባርም እንዲቀና ፍታ ርስት እንዲሰፋ ፍቅረ እግዚአብሔርም ፍቅረ ብፁዕ ያስተማሩትም ቃላቸው ጦር ጸሎታቸው አጥር ሆኖ ቤተ ክርስቲያንን የጠበቀ በርካታ መነኮሳትም ቤተ ክርስቲያን ላይ አፍርታለች። በጥቅልሉ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የነበሩ መነኮሳት የእግዚአብሔር መልአክ ለአባ ጳኩሚስ ያሳየውም አይነት መነኮሳትም ነበሩ። የእግዚአብሔር መልአክም ለአባ ጳኩሚስም አምስት መልካም የሆኑ ማህበራትም መነኮሳትም አሳይቶት ነበርና በበጎች የተመሰሉ መነኮሳትም እንደ በጎችም በማህበር በአንድነትም ሳይለያዩ በፍቅር እንደ አንድ አካልም ሆነውም በማህበር የሚኖሩ መነኮሳትም ባለመለያየትም በቅንነትም በአንድነትም የሚኖሩ ቅዱሳን መነኮሳትም የሚወክሉ መነኮሳትንም በእርግብ የተመሰሉ መነኮሳትም በዋህነትና በቅንነትም በፍቅርና በአንድነት የሚኖሩ ቢጠሯቸው፣ ቢሰድቧቸው፣ ቢዘልፏቸውም የማይቀየሙ መነኮሳት፣ በዋኖስም የተመሰሉ መነኮሳትም በጣፈጠ ባማረ ጣዕም ዜማ ያለ ትዕቢትና ትምክህትም በትሕትናም በፈሪሃ እግዚአብሔር በመንቀጥቀጥና እንባቸውንም እያፈሰሱ ለፈጣሪያቸውም የሚዘምሩ የሚያመሰግኑ መነኮሳት በዋኖስም መስሎ አጎልታል አሳይቶታል። የዋኖስም ድምፅም ጥሙ ነውና። በተጨማሪም በንቦችም የተመሰሉ መነኮሳትም እንደ ንቦችም ጠቢባንም እንደ ንብም በትጋትም የጽድቅ ስራዎችን ከገድላትም የሚቀስሙ መነኮሳትም በፌቆዎችም የተመሰሉ መነኮሳትም ያለ ንዝህላልነትና ያለ መታከትም በትጋትም እንደ ፌቆዎችም እየሮጡ ለቤተ ክርስቲያንም አገልግሎትም ስራ የሚያፋጥኑ መላኩ ለአባ ጳኩሚስ አሳይቶ አባታችንም አይቶ ማድነቁንም ሕንጻ መነኮሳትም ይነግረናልና። ሕንጻ መነኮሳትም ክፍል 3 ቁጥርም ትናንት በኢትዮጵያ ኦርቶዶክስ በኢትዮጵያ ቤተ ክርስቲያንም አባ ጳኩሚስም ያያቸው አይነት መነኮሳትም ማህበረ መነኮሳትም እንደ ምድርም አሸዋ እንደ ሰማይ ከዋክብትም በዝተው ደምቀው የነበሩት መሆኑንም የበርካታ ገዳማት መናኸሪያ ታሪኮችም ያስረዱናል። ለመሆኑም ክብረ ምንኩስና ዛሬ ምን ሁኔታ ላይ ነው የሚለውን በክፍል 7 እስከምንገናኝ ቸር ሰንብቱ። ምንጭ ማህበረ ቅዱሳን። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲተ ድንግል ወለክብር መስቀሉ። ይቆየን። አሜን።